ይሳ እንኳን ደህና መጣ።
እንኳን ደህና ቆየ ቄስ ቤኪ፣ ሰላም ነው?
እግዚአብሔር ይመስገን።
አይ okay፣ ቅዳሜ ያው ትከፍታለህ ስለተባለ ድንገት ስገባ ስላየው ነው። ያው ይጨርስና ጥያቄውን እኔ እገባለሁ።
ቀጥል። እሱ በሌላ ነጥብ ላይ ነው clarity እየጠየቀኝ ያለው። ስለዚህ መቀጠል ትችላለህ።
የእኔ ጥያቄዎች በጣም ብዙ ናቸው። ምናልባት የሚቻል ከሆነ ጊዜም አይኖርም፣ አንተም ልትወጣ ነው መሰለኝ። ከርዕሱም ወጣ ያሉ ብዙ ናቸው። እንዴት እንደምናደርግ አላውቅም። አርፍጄ መጣሁ መሰለኝ።
አዎ፣ እስቲ ለዛሬ አንድ እድል ልስጥና ከዛ ሌሎቹን ደግሞ በተራ ታሰልፋቸዋለህ በሌላ ጊዜ በጊዜ መተህ ማለት ነው። ለዛሬ ግን አንድ እድል ልስጥ፣ አንድ ጥያቄ ጠይቅ።
እሺ okay። የእንትን ነው ከእንትን መነሳት ይቻላል ምናልባት።
አንተ ጥያቄ የምትለውን አንድ ጥያቄ እንድትጠይቅ እድል ሰጥቼሃለሁ።
አሁን እኔ እንትን ነው
ዋና የምትለው የአንተን ዋና ጥያቄ ጠይቅ። አንድ ጥያቄ።
እሺ የኔ ዋና ጥያቄ ምን መሰለ፣ አሁን doctrinal issue እና ወንጌልን በተመለከተ ያሉ ሁለቱን ልዩነቶች በደንብ ማወቅ ስለምፈልግ ነው። ለምሳሌ እኔ መጀመሪያ Bible ሳነብ የገባኝ ነገር ቢኖር የጌታ ሞትና ትንሣኤ ለሰው ልጆች ኃጢአት መሞቱና እንደውም ከሙታን ደግሞ መነሳቱ እንደተሰበከ ነው የገባኝና የአምላክ አንድነትን መስበክ ወንጌል ሊሆን ይችላል ወይ? መጽሐፍ ቅዱስ ስለዛ እየጮኸ ይነግረናል። ያ ማለት ኢየሱስ አብም ነው ወልድም ነው የሚለውን ትምህርት ወንጌል ሊሆን ይችላል ወይ የሚል ነው። አሁን እኔ እንደዛ ነበረ ወንጌል ተብሎ እማምነው እግዚአብሔር አንድ እንደሆነ ማመንና ከዛ በስሙ ደግሞ የኃጢአት ስርየትን በጥምቀት መቀበል የሚለውን ነበረ እኔ የሚገባኝ ድሮ። Bible ን ሳነበው ግን እንደዛ ሳይሆን እኔ የተረዳሁት ከእግዚአብሔር ዘንድ የተላከ አንድ ሰው ስለ ሰው ልጆች ኃጢአት ዋጋ መክፈሉን መሞቱንም ከሙታንም ደግሞ መነሳቱን መስበክ እንደሆነ ነው የተረዳሁት። ይሄኛውን እንዴት ይታያል በቤተ ክርስቲያን አስተምሮ ነው?
ጥሩ ጥሩ ጥያቄ ነው። ወንጌል ክርስቶስ፣ ይቅርታ፣ ክርስቶስ ወንጌልን ሰብኮ ነበር ብለህ ታምናለህ ወይስ ክርስቶስ
አዎ ክርስቶስን ሰብኳል። ክርስቶስ ወንጌልን የሰበከው
ምን ብሎ ነው የሰበከው? ስለ ወንጌል ሲሰብክ ክርስቶስ
መንግስተ ሰማያት ቀርባለች እና ንስሐ ግቡ፣ ንስሐ ግቡ፣ መንግስተ ሰማያት ቀርባለች እና የሚል ነው። ከዛ በስተቀር ደግሞ ስለ ራሱ clarify ያደርጋል። ግን ስለ ሰውነቱ ነው ሲናገር የነበረው። ስለ አምላክነቱ አንድም ቦታ አልጠቀሰም። ባይሆን አንድ ቦታ ራሱን 99% በእኔ አባባል ራሱን የሰው ልጅ እያለ ነው ሲጠቅስ የነበረው እንጂ ራሱን እንደ አምላክ አምላክ ነኝ ሲል አልነበረም። ያም part ነው እኔ የማውቀው። Totally የኔን መረዳት ለመናገር ያህል ወንጌል ስለ ሰው ልጆች ነው፣ የሰውም ልጅ ነው።
ጥያቄው አሁን ለብቻው ሰውነቱ አምላክነቱ የሚለውን እናገራለን።
ቆይ፣
ግን አሁን አንተ ማለት የፈለግከው ውስጥ ማለት ነው ወንጌል ሲባል ምን ማለት ነው የሚለው ላይ ነው። ይሄ አሁን አንድ ነው ብሎ መናገር፣ ስለ ፍቅር፣ ስለ ጥምቀት ምናምን፣ በፍቅር ስለመኖር፣ ቅድስና፣ እነዚህ ነገሮች በሙሉ አንተ ወንጌል የሚባለው የክርስቶስ ሞትን መናገር እንደዚህ ነው ያልከኝና ክርስቶስ ሲሰብክ ወንጌልን ምን ብሎ ነው የሰበከው? አንድ ማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ ስታነብ ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። የእግዚአብሔርን መንግስት ወንጌል እየሰበከ። እዚህ ወንጌል ስንል ከእግዚአብሔር መንግስት ጋር የሚገናኝ ጉዳይ ማለት ነው። ከእግዚአብሔር መንግስት ጋር የሚገናኝ ጉዳይ ሆኖ ወንጌል የማይባል ነገር አለ? ይሳ ይሄ ጉዳይ ከእግዚአብሔር መንግስት ጋር ይገናኛል፣ ግን ወንጌል አይደለም የሚባል ነገር አለ? ምክንያቱም የእግዚአብሔርን መንግስት ወንጌል ነው የሰበከው ክርስቶስ። ይሳ ይሰማሃል?
አው ይሰማኛል። መልስ እየመለስክልኝ መስሎኝ ነው። ጥያቄ ከሆነ እንዴት መሰለ፣ በብሉይ ኪዳን ወንጌል ወደፊት ነው እኔ የሚገባኝ ማለት ነው። በብሉይ ኪዳን በአዲስ ኪዳን ደግሞ ወደ ኋላ ነው።
የጠየቅኩ ወንጌል የእግዚአብሔር መንግስት ነው ከተባለ ከእግዚአብሔር መንግስት ጋር የሚገናኝ ነገር ወንጌል አይደለም ወይ?
አቤት። ነው። የእግዚአብሔር መንግስት ጉዳይ እኮ ነው። የሰው ልጆች የዘላለም ሕይወት ስለመስጠት ጉዳይ ነው ወንጌል።
ጥሩ። ስለዚህ ስለ አንድ አምላክ ስታወራ አንድ ነው፣ ብቻውን ነው፣ ከእርሱ በስተቀር ሌላ አምላክ የለም ብለህ ስትናገር ከእግዚአብሔር መንግስት ጋር ይገናኛል አይገናኝም?
ስለሱ እርግጠኛ ሆኜ መናገር አልችልም። ያው የቃል እውቀት ውስንነት ስላለ።
እሺ፣ ማርቆስ ወንጌል ምዕራፍ 12ን ክፈተውና ማርቆስ ምዕራፍ 12 ከቁጥር 28 ጀምሮ። ከጻፎቹም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከእነዚህ የምትበልጥ ሌላ ትእዛዝ የለችም አለ። ጸሐፊውም መልካም ነው መምህር ሆይ፣ አንድ ነው፣ ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላ መስዋዕት ሁሉ የሚበልጥ ነው አለው። ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለው ይላል። ምን ስላመነ ነው ይህንን ሰውዬ ጌታ ኢየሱስ አንተ ምንድን ነው እዚህ ጋር ይሄ ሰውዬ የመለሰው ለክርስቶስ ምን ብሎ ሲመልስ ነው አንተ ከእግዚአብሔር መንግስት የራቅክ አይደለህም ያለ? ይሳለህ?
አው ያው አሁን እንዴት መሰለ ፓስተርዬ፣ እንትን የመጽሐፍ ቅዱስን መረዳት እንዲህ በብልት በብልቱ ካላየን አንዳንድ ቦታዎች እያየን እንደዚህ አይከብድም።
ትነግረኛል። አሁን እዚህ ጋር የመጣንበትን እንጨርስ።
አሁን
ምንድን ነው ይሄ ሰውዬ ምን ብሎ ሲመልስ ነው ጌታ ኢየሱስ አንተ ከእግዚአብሔር መንግስት የራቅክ አይደለህም ያለው?
ፊተኛውን ትእዛዝና ሁለተኛውን ትእዛዝ ስለመለሰለት፣ ትእዛዛቶችን ስለመለሰለት።
በተለይ እነዚህን ሁለቱን ነው የነገረው። አንተ አለው ከእግዚአብሔር መንግስት የራቅክ አይደለም። ስለዚህ ይሄ ጉዳይ ከእግዚአብሔር መንግስት ጋር የሚገናኝ ጉዳይ ነው። ከእግዚአብሔር መንግስት ጋር የሚገናኝን ጉዳይ አንድ ሰው ወደ እግዚአብሔር መንግስት የመቅረቡና ያለ መቅረቡን ጉዳይ የሚለካን ነገር እንደ ቀላል ነገር ምንም አይጠቅምም። ይሄኛው ይሄ ብዙ ሊቀድም አይገባም። መግባት እኮ የሚመጣው ከተቀረበ በኋላ እኮ ነው። ይህንን እኔ ይሄ ጉዳይ እንዳይነገር የሚፈልገው ብዬ ማስበው ዲያብሎስ ነው። ለምን? ይሄ ጉዳይ እኛን ወደ እግዚአብሔር መንግስት ያቀርበናል፣ ዲያብሎስን ደግሞ ያንቀጠቅጠዋል ነው የሚለው። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡማል። ስለዚህ አጋንንት እኛ ባሰብነው ባቀድነው መንገድ አይደለም የሚንቀጠቀጠው። ለሱ ልንቀምም አንችልም እኛ። አጋንንትን የሚያንቀጠቅጠው ይሄ ነው፣ አጋንንትን የሚረብሸው ይሄ ነው የሚለውን ሰው ልጅ ሊቀምም አይችልም። We don't know፣ ተፈጥሮውን አናቅም እኛ። ግን መጽሐፍ ቅዱስ ሲነግረን አጋንንትን የሚያንቀጠቅጠው እግዚአብሔር አንድ ነው ሲባል እንደሆነ ተጽፏል። ስለዚህ እሱን ስለሚያንቀጠቅጠው እኛን ደግሞ ወደ እግዚአብሔር መንግስት ስለሚያቀርበን ይሄ ጉዳይ እንዲነሳ አይፈለግም። አይ ወንጌል እኮ በቃ ሞተ ተቀበረ ብቻ በሉ እንጂ አጋንንት የሚንቀጠቀጥበትን ነገር አትንኩ ይሉናል። እኛ ደግሞ እናንቀጠቅጠዋለን። ለእኛ ወደ እግዚአብሔር መንግስት መቅረቢያችንም ነው፣ ደግሞ ዲያብሎስን ማንቀጥቀጫም እንደሆነ ተጽፏል። እዚህ ከዚህ ነገር እንድትርቅ የሚፈለግበት ጉዳይ ጥበብ አይደለም። ያው ሞተ ተሰቀለንማ ምናጠምቀው ሰዎች እንዲጠመቁ የምንወስደው እኮ ከክርስቶስ ሞት ጋር እንዲተባበሩ፣ ከክርስቶስ ቀብር ጋር እንዲተባበሩ፣ ከክርስቶስ ትንሣኤ ጋር እንዲተባበሩ ነው። እዛ ጋር እንመጣለን። ያም ራሱ ከእግዚአብሔር መንግስት ጋር ስለሚገናኝ ነው። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። ስለዚህ እሱንም እናመጣዋለን። ቅድስናም ከእግዚአብሔር መንግስት ጋር ስለሚገናኝ ነው። የስጋ ስራ የተገለጠ ነው። ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ነው ይልና እንደዚህ የሚያደርጉትን የእግዚአብሔር መንግስት አይወርሱም ይላል። ይህም ከእግዚአብሔር መንግስት ጋር ይገናኛል። ስለዚህ ከእግዚአብሔር መንግስት ጋር የሚገናኙ ነገሮች ሁሉ ከወንጌል ጋር ይገናኛል። ለኢትዮጵያዊ ጀንደረባ እኮ ፊልጶስ ሲመሰክርለት እኮ ከነብዩ ኢሳያስ መጽሐፍ ጀምሮ ወንጌልን ሰበከለት እኮ ነው የሚለው። ከዛ ከነብዩ ኢሳያስ መጽሐፍ ጀምሮ። ስለዚህ ወንጌል ላይ ነን ያለ ነው ወንድሜ። የእግዚአብሔር መንግስት ጉዳይ ጋር ስለሚገናኝ ነው የምናመጣው። ሁሉንም ከእግዚአብሔር መንግስት ጋር የሚገናኙ ነገሮችን በሙሉ እንናገራቸዋለን። መቅረቢያውን እንናገራለን። ንስሐ ራሱ ወደዚህ ወደ መዳን የሚወስድ ነው ይላል መጽሐፍ ቅዱስ ንስሐ። ስለዚህ ንስሐንም እንሰብካለን። የዚህ አንድነቱን ጉዳይ እንሰብካለን። ለምን? ወደ እግዚአብሔር መንግስት የመቅረቢያ ጉዳይ ነው። ከውሃና ከመንፈስ መወለድን እንሰብካለን። ለምን? ወደ እግዚአብሔር መንግስት የመግቢያ ጉዳይ ነው። ስለዚህ ከእግዚአብሔር መንግስት ጋር የሚገናኝ ጉዳይ ስለሆነ ነው እንጂ እንዲሁ ዝም ብለን ደስ ስላለን አይደለም እሱን የምናደርገው። በሌላ ጊዜ ሌሎች ጥያቄዎችን ደግሞ ይዘህ ስትመጣ በሰፊው አስተናግዳለሁ በጊዜ ከመጣ። ለዛሬ ሌሎች ሰዎች አያለው፣ ግን ከዚህ በላይ መቆየት አልችልም። እንግዲህ ተባረኩ።
አንድ የመጨረሻ ፓስተርዬ፣ 2 ደቂቃ ብቻ ስጥኝ።
በቃ ለዛሬ በቃ። ምንድነው እንግዲህ encourage ማደርጋችሁ እንደዚህ አይነት platform ኦቹን መጠቀም በጣም ጥሩ ነው። በዚህ ደረጃ ያው የ social media ው ችግር ስላለ በ social media ላይ ምንድን ነው የሚባለው rules አለን። Social media ው እየተበላሸ ነው እንደምታየው፣ የስድብ የሌላ የሌላ ነገር ሆኖ ነው ያለ። ስለዚህ ይህንን ነገር እንደው በትንሹ ለመቅረፍ ቤተክርስቲያን ያወጣችው የሚዲያ ሕግ አለ። በዛ ምክንያት እንደዚህ እኔ የምከፍተው እንደዚህ አገልጋዮች ለፓስተሮች የተሰጠውን እድል በመጠቀም ነው። ሌሎች አገልጋዮች ያልሆኑ ቤተክርስቲያን ውስጥ የማስተማርም በማስተማር ደረጃም የሌሉ ሰዎች ጋራ እንዲሁ ጊዜያችሁን ከምታባክኑ፣ በተለይ እናውቃለን፣ ጥያቄ መጠየቅ እንችላለን፣ የምናውቀው ነገር አለን የምትሉ ሰዎች ከምንም እንደዛ አይነት ጥፋት ከምታጠፉ፣ ጊዜያችሁንም ከምታጠፉ፣ እውቀቱ አለን፣ ይህንን ትምህርት ትክክል አለመሆኑን ማሳየት እንችላለን የምትሉ ሰዎች ለእናንተ ነው እድል የተከፈተ። በጣም ጥሩ እድል ነበረ፣ ግን እዚህ ስትመጡ አላያችሁ። አብዛኞቹ ምንድነው የሚደረገው? የሆነ ሌላ ክፍል ይከፍቱና ያው አላስፈላጊ የሆኑ ከመጽሐፍ ቅዱስ ዝም ብሎ የብሽሽቅ ነገር ነው የሚደረገው። ያ ደግሞ ምንም ጥቅም የለውም። እውነት አለኝ፣ ሀቅ አለኝ፣ ሰዎች የጠፉ ሰዎች መዳን አለባቸው፣ እነኚህ ሰዎች ተሳስተው ሊሆኑ ይችላልና እውነቱን እንዲያውቁ እፈልጋለሁ የሚሉ ሰዎች እንደዚህ አይነት platform ኦች ላይ መቅረብ ያስፈልጋል እና ይህንን ነው ማበረታታው። እዚህ መምጣት ሳትችሉ፣ እዚህ መነጋገር ለመወያየትም ሀሳብ ለማቅረብም ፈቃደኞች ሳትሆኑ ከሄድኩ በኋላ ፈልጌው ነበረ፣ ቅዳሜ ነው የሚገኘው አሉ ስላላቸው ይሄ ነው ቅዳሜ። እንግዲህ አሁን ይሄ ቅዳሜ ካለፈ በኋላ እንግዲህ እስከሚቀጥለው አርብ ድረስ በጣም ነው የምፈልገው የምትሉ ሰዎች አላችሁ። በጣም ነው የሚገርመኝ እኔ ቅዳሜ ሲመጣ ግን የላችሁ እና ይሄ ምን ማለት እንደሆነ ለእኔ ግልጽ አይደለም። ስለዚህ አሁንም invite ማደርገው ይኸው ቅዳሜ ይሄ ነው። ብቅ በሉና ተወያዩ። እግዚአብሔር ይባርካችሁ። ስለነበረን ጊዜ በጣም አመሰግናለሁ። እንግዲህ ሳምንት ያገናኘን። ይቅርታ እንግዲህ በዚሁ ልሰናበታችሁ።
ቤኪ የጌታ ኢየሱስ አብዝቶ ይባርክ። በጣም በጣም ተባርኬያለሁ።
አሜን።
በጣም ደስ የሚል ትምህርት። ተባረክ። ጌታ ኢየሱስ ይባርክ። ከልቤ ነው።
አዎ፣ እንግዲህ እንደዚህ አይነት እንትን ከተደረገ በኋላ ከዚህ ከተወጣ በኋላ በየክፍሉ ውስጥ ከኛ ልጆች ጋራ እዚህ መምጣት የማይፈቅዱ ሰዎች ግን ከተለያዩ ሰዎች ጋር ከኛ ልጆች ጋር ዝም ብሎ እንደዚህ አይነት ጨዋታ የሚደረግ ነገር አለ። እሱን ነገር የኛ ልጆች እባካችሁ የሚፈልጉ ከሆነ፣ ትምህርት የሚፈልጉ ከሆነ፣ challenge የሚደረግ ነገር ማድረግም እንችላለን የሚሉ ከሆነ ይኸው መድረኩ እዚህ ጋር አለ። እዚህ እኛ ወንድሞችና እህቶች እንደዛ አይነት ነገሮችን ከዚህ ሁሉ ትምህርት በኋላ እንደገና ይሄ damage control የሚባል ነገር አለ። ከጨረስን በኋላ ሄደው እንደገና ከእናንተ ጋራ እንደዚህ ዝም ብለን ሰጣ ገባ ውስጥ እንግባ የሚሉ ሰዎች አሉ። ለምንድን ነው ያ የሚሆነው? እዚህ አልተቻለም ማለት ነው። በአደባባይ ያልተቻለውን ነገር በየክፍሉ በየምናምኑ ውስጥ ከእናንተ ጋር እንነታረክ የሚሉ ሰዎች ነው። እውቀቱ ካላችሁ፣ challenge የሚደረግ ካለበት፣ ስህተት ከሆነ ይኸው እዚህ መጠየቅ ይችላል። መጥተው በሩ ክፍት ነው። ይሄ ባልሆነበት ሁኔታ ላይ እንዲህ ናቸው እንደዛ ናቸው የሚልም ነገር ትክክል አይመጣም። እናንተም እንደዛ አታርጉ። ላጠፋ ብላችሁ አሁን አንዳንድ ከመጽሐፍ ቅዱስ ውጭ የሆኑ ነገሮችን እያወሩ የብሽሽቅ ነገር ውስጥ የሚገቡ ሰዎች አሉ። እዛ ውስጥ እንዳትገቡ። አሁን አንዳንድ ማርቲን ሉተር እንደዚህ ነበረ፣ እሱ ሶላ አምስቱን ሶላ የጻፈው ቦታው እዚህ ጋር እንደዚህ አይነት ቦታ ውስጥ ነበረ። 95 protest ያደረገውን ነገር ሲጽፍ እንደዚህ ነው። አይ እሱን የጻፈው ካቶሊኮች ናቸው ስለሱ ያወሩበት እንዲህ እንዲህ የሚባሉ ዝም ብሎ ገብቷቸዋል። ትምህርቱ ላይ focus ላለማድረግ የሚደረጉ ነገሮች አሉ። እዛ ውስጥ መገባት የለበትም። በእኛ በኩል purely የእግዚአብሔር ቃልና የእግዚአብሔር ቃል ብቻ እዛ ላይ ነው ትኩረት መደረግ ያለበት። የሚጠቅመው ህይወት የሚሰጠውም የእግዚአብሔር ቃል ነው። ቢቻል ቢቻል ክፍል ይኖራችሁ ጥያቄ ያላቸውን ሰዎች እዚህ ይምጡ። እዚህ ከተነጋገርን በኋላ እንደገና የሚጀመረው ነገር ጥቅም የለውም። እሱ damage control ነው። እዚህ ማምጣት ያልቻሉትን ነገር እዛ ዝም ብሎ የጨዋታ ጉዳይ የማድረግ ነገር ስላለ ይህንን ጥንቃቄ ብታደርጉ በጣም ደስ ይለኛል። ጥያቄ ያለን የሚሉ ሰዎች እንደዚህ አይነት መድረክ ላይ የዚህ ትምህርት አስተማሪዎች ጋር ቀርበው መጠየቅ ነው ያለባቸው እንጂ በሌላ መንገድ አይደለም ብዬ እላለሁ።
ወንጌል ያሸንፋል። ኢየሱስ።